በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ መንፈሳዊ በሆነው በረከት የተባረካችሁ እግዚአብሔር በብዙ ምሕረት በብዙ ጸጋ በብዙ ፍቅርና በጎነት ያከበራችሁ እግዚአብሔር ልጆች ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ወርዶ ከእመቤታችን ከድንግል ማርያም ተወልዶ መስቀል ላይ በተሰቀለና ዕዳን በከፈለ ጊዜ በደሙ ክፍያ ዕዳ የተከፈለለትና የዳነ ሕዝብ ወደ ዘላለም ሕይወት የተሸጋገረ ሕዝብ የሆናችሁ የብርሃን ልጆች ሁላችሁም እንደምን ቆያችሁ? ሁሉን የሚችል አምላክና ጌታ እስከ ዘላለም ድረስ ክብር ምስጋና ለእርሱ ይሁን። ወደ ትምህርታችን ከመግባታችን በፊት እንደተለመደው እግዚአብሔር በተወሰኑ ጊዜያት አንዳንድ እንግዶች ወደኛ ይልካል። ዛሬ ወደኛ የተላኩ አንድ አባት ናቸው። ሁለት እግራቸው በመኪና አደጋ ምክንያት ደቆ መሬት አልጋ ላይ የወደቁ ሾፌር ሆነው ቤተሰባቸውን እንዲመሩ የነበሩ በኋላ እንግዲህ ልጆቻቸው አራት ናቸው። ሕፃናት ልጆች፣ ትንሽ ልጆች፣ ባለቤታቸውም ውጩን የማያውቁ ናቸው። ይህም ቤተሰብ አቋቁመን ስራ እንዲሰሩ ለማገዝ ስለፈለግን ተባብረን እንደተለመደው እናቋቁማቸዋለን። እናንተም ይህንን መቅደስ ይህንን እግዚአብሔር የሞተለትን ክርስቶስ የሞተለትን መቅደስ ለመስራት የምትወዱ በ0911 413 80 ስልኬ ላይ መልእክት አስቀምጡልኝ። አድራሻቸውን ተውላችኋለሁ። እግዚአብሔር እናንተን ቤታችሁን ይባርክ። ዛሬ እንድንነጋገር መንፈስ ቅዱስ የሰጠን ርዕስ መርከባችሁን ጀልባችሁን ስጡት፣ በረከቱን ሞልቶ ይመልስላችኋል የሚል ነው። ሉቃስ ወንጌል ምዕራፍ 5 ቁጥር 2 ጀምሮ እንዲህ ተጽፏል። በባህር ዳርም ቆመው የነበሩትን ሁለት ታንኳዎች አየ። ዓሣ አጥማጆች ግን ከእነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር። ከታንኳይቱም የስምዖን ወደሆነች ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ሊያስተምር ነበር። ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦችን እጥላለሁ አለው። ይህን ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ። በሌላ ታንኳም የነበሩት ጓደኞቻቸው መጥተው እስኪያግዟቸው ጠቀሱ። ሉቃስ ወንጌል ምዕራፍ 5 ከቁጥር 2 ጀምሮ እስከ ቁጥር 7 ድረስ ያለውን ነው የሰማነው። እንግዲህ በዚህ ቅዱስ ቃል ውስጥ ጌታችን ኢየሱስ ክርስቶስን ባራኪነትና ሰው ደግሞ ጌታችንን በፈቃደኝነትና በፍቅር ልብ ማገልገል ፈቃደኝነትን የሚያሳይ ሐሳብ ነው። ጌታ በሚያገለግል ጊዜ የሚሰሙት የሚያዩት እጅግ በጣም ብዙ ሕዝቦች ነበሩ። ብዙ ሕዝቦች ስላችሁ ከ5,000 እስከ 8,000 ሊደርሱ የሚችሉ ሰዎች ነበሩና እነዚህን ሰዎች ነው የሚያስተምረው። ሰው ሲበዛ ጫጫታ ይበዛል፣ ግርግር ይበዛል፣ ግልፊያ ይበዛል። በዚህ ውስጥ የድምፅ ማጉያ የለም። እንደ ዘመናዊ ዓለም በድምፁ እያስተማረ ሕዝቡ እንዲሰማው መሆን ነበረበት። ስለዚህ ይጠቀም የነበረው ተራራ ላይ ይቆማል። ታች ሕዝቡን ያስቀምጥና ከተራራ ላይ ቃሉን ያሰማ ነበር። ጠቢቡ ሰለሞን በመኃልየ መጽሐፍ ላይ እነሆ የውዴ ቃል ከተራራ ላይ ሲወረወር ወደ እኔ ይመጣል የሚለው ቃል ይፈጸም ዘንድ የተወደደው የንጉሳችን ኢየሱስ ክርስቶስ ቃል ከተራሮች ወደ ምዕመናን ጆሮ ይደርስ ይመጣ ነበር። አንዳንድ ጊዜ ደግሞ በባህር ዳርቻ ሲያስተምር በተለይ ደግሞ ለማስተማር የሚመርጥባቸው ቦታዎች የሰውን ስነ አእምሮ ማዕከል ያደረጉ ናቸው። ሰው አእምሮ ምን ቢያይ ነው የሚሰበሰበው? እዛም እዛም ከማለት ረገብ ብሎ ጸጥ ብሎ ረጋ ብሎ የሚያዳምጠው የሚለውን ተመልክቶ ብዙ ጊዜ ወደ ባህር ዳርቻ ይወስዳቸው ነበር። አሁን በጥብርያዶስ ወይም በጌንሴሬጥ ባህር አጠገብ ቆሞ እያስተማረ እያለ ከፍተኛ ግፊያ ነበር። ጌታን ለማየትና ለመስማት የሚጋፉ ሰዎች እጅግ የበዙ ነበሩ እና ባህሩ አጠገብ ደግሞ የዕለት ተዕለት ስራቸውን የሚሰሩ ስምዖን ጴጥሮስ የተባለ ሰውና ሌሎችም ጓደኞቹ እነ እንድርያስም እነ ዮሐንስም ነበሩ። አሳ ለማስገር ወጥተው አንዳንዴ አይቀናም አይደል? ተለፍቶ ተለፍቶ ባዶ እጅ የሚገባበት ጊዜ አለ። አንድ ትልቅ ሱቅ ሄጄ አንድ ጊዜ ተቀምጠን እየተጫወትን ነው እና ሰው አልመጣም ቤቱ፣ እንዴ ስራ የለም እንዴ ስለው መሳቢያውን ከፍቶ አሳየኝ። እግዚአብሔር ምስክሬ ነው ብሎ የሆነ 20 ብር ነው 30 ብር ነው የሸጥኩት አለ። በጣም እኮ ትልቅ ሱቅ ነው፣ አስመጪ ሰውዬ ነው። አንዳንድ ጊዜ እንደዚህ ይሆናል አለ። ሁልጊዜ ማፈስ፣ ሁልጊዜ መጨመር ብቻ አይሆንም። ባዶ እጃችንን የምንመለስበትም ጊዜ ይኖራል። ይሄ normal ነው፣ አዲስ ነገር አይደለም። እና በዚህ ምክንያት ተስፋ የሚቆርጡ ሕይወቴ፣ ኑሮዬ፣ በረከቴ ገደል ገባ የሚሉ ሰዎች፣ ደመና ሲያዩ ብቻ የሚዘንብ የሚመስላቸው ሰዎች ልክ አይደሉም። እና ስምዖን ጴጥሮስ መረቡን ያጥባል ጓደኞቹ ጋር ሆኖ። ያ ማለት ዝም ብሎ ሲወረወረው ወደ ባህሩ ሰብስቦ ያመጣው የማይጠቅመው ትላትሉ፣ ቆሻሻው፣ አልጌውን እየሰበሰበ እየጣለ እያጸዳ እያለ እባክህ ታንኳውን ስጠኝ ብሎ አለው። ጌታ ስምዖን ጴጥሮስን መርጦ ነው የጠየቀው። ብዙ ታንኳዎች አሉ፣ ግን ወደ ስምዖን ጴጥሮስ ታንኳ መግባት ነው የወደደው። ጌታ ብዙ ቤቶች ባሉባት ከተማ ወደሚፈልጉት ሰዎች ልብና ቤት ነው የሚገባው። ብዙ ሰዎች ባሉባት የቤተክርስቲያን ጉባኤ ወይ ቅዳሴ ወይም ጉባኤ ላይ ከልብ ወደሚፈልጉት ሰዎች ነው መንፈሱን የሚልከው። ብዙ ሰዎች እየተጋፉ በሚሄዱበት መንገድ ከልብ የፈለገችቷ ሴት ጨርቁን ነክታ ነው የዳነችው። ይኸውላችሁ እግዚአብሔር ልጆች፣ ልትፈልጉት ከወጣችሁ ከቤት ቤተ መቅደስ ከሄዳችሁ፣ ጸሎት ቤት ከገባችሁ፣ ጉባኤ ልትካፈሉ ከሄዳችሁ በፍጹም ሳታገኙት እንዳትመጡ። በሕይወት ዘመን ትልቁ ኪሳራ ጊዜን ጨርሶ፣ ጉልበትን ጨርሶ፣ ነዳጅን ጨርሶ፣ ገንዘብን ጨርሶ ምንም ሳያገኙ መምጣት ነው። እግዚአብሔር ቤት ስትመጡ እሱና እናንተ መገናኘታችሁን አረጋግጡ። ጸሎታችሁ በትክክልም ወደ እግዚአብሔር ጆሮ መድረሱ ሕሊናችሁ ይንገራችሁ። ከልባችሁ መጸለያችሁንም እርግጠኞች ሁኑ። ይሄ በጣም ወሳኝ ነገር መሆኑን ላስታውሳችሁ እወዳለሁ። ብዙ አሳ አስጋሪዎች በዙሪያ ቢኖሩም የስምዖን ጴጥሮስ ልብ ግን ለጌታ ክፍት ልብ ነበር። የልብ ሰው ነበር። እግዚአብሔር የልብ ሰው ያርጋችሁ። የልብ ሰው ቤተክርስቲያን ሲመጣ ከልቡ ነው። ሊጠይቃችሁ ሰው ቤት ሲመጣ ከልቡ ነው። ሲያግዛችሁ ከልቡ ነው። ሲሰጣችሁ ከልቡ ነው። ሲመርቃችሁ፣ ሲያመሰግናችሁ ከልቡ ነው። አንዳንድ የልብ ሰዎች አሉ አይደል? ጌታ እንደዚህ ሰዎችን ይወዳል። ከድራማው ይልቅ፣ ከማስመሰሉ ይልቅ እውነተኛነት ላይ የሚያተኩሩትን ይወዳል። ይሄ ሰው ከልቡ መሆኑን ስላወቀ ወደ ስምዖን ጴጥሮስ ጀልባ ገባ ይላል። ስምዖን ጴጥሮስም ጌታ ሆይ ጌታ ሆይ ብሎ ፈቀደለት። ጀልባ ቤት ነው። ጀልባች ጊዜያዊ አይደለች፣ መሄጃ መምጫ አይደለች። የስጋ ኑሯችን እንዲህ ነው፣ መሄጃ መምጫ ነው። ሄደን ሄደን የሆነ 80 ዓመት ላይ ደግሞ እንመለሳለን ወደዛ ወደ መጣንበት። ግን ይሄ ጀልባ ብቻችን የምንኖርበት ጀልባ መሆን የለበትም። ምክንያቱም የምንቀስፈው ባህር ማለት አደገኛ ማዕበልና ፈተና የበዛበት ባህር ነው። ጀልባይቱ ብቻዋን የማትቀዝፈው ባህር ነው። ህይወት እንደዚያ፣ ትዳር እንደዚያ ነው። ንግድ እንደዚያ ነው። መኖር እንደዛ ነው። ፖለቲካ እንደዛ ነው። ታውቃላችሁ፣ ሁሉም ነገር እንዳለ ነው ያለው። በየቀኑ በማንጠብቀው በማንገምተው መንገድ እየተቀያየረ እየመጣ አይደለም። በዚህ ነውጥ በበዛበት ዓለም ጀልባችሁ ውስጥ ኢየሱስ ክርስቶስ እንዲገባ መፍቀድ ያስፈልጋል። ቤቴ ምራ፣ ፈቃድ ቤቴን ይምራው። እኔ መንፈሳዊ ሰው መሆን እፈልጋለሁ። ይበቃኛል ዓለም፣ ይበቃኛል ከንቱ ኑሮ መዝረክረክ ይበቃኛል ማለት ይገባል። ጀልባን መክፈት ለጌታ ይገባል። እቆርባለሁ፣ ከዚህ በኋላ በዚህ ዓመት እቆርባለሁ። ንስሐ አባትሽ ንስሐ እገባለሁ።
በቀን አንዴ ወንጌል ሰማለሁ፣ መጸለይ ጀምራለሁ ማለት ይገባል። ጀልባችሁን ስትሰጡት የሚሰጣችሁ ብዙ ነገር አለ። ትዳር ጀልባ ነው። ትዳር ጀልባ ነው። እግዚአብሔር እግዚአብሔር ብለን በመቅደስ ሄደን ምህላ አድርገን አንዳንዶቻችን ቆርበን አግብተን ከተጋባን በኋላ እንጠፋለን ከፊቱ። እንደ ዘጠኙ ለምጻሞች እልም ብለን እንጠፋለን። ቆርበን አናቅ፣ ሰምተን አናቅ እግዚአብሔር ቃል ግን ጭቅጭቃችን መከራ ነው። ጀልባችን ውስጥ የማዕዘኑ ራስ ክርስቶስ ኢየሱስ ሊኖር ይገባል። ትዳራችን ውስጥ ስንነጋገር ስንወያይ እንደ እግዚአብሔር ቃል መሆኑን ማረጋገጥ አለብን። እግዚአብሔር ልጆች ስራችን ጀልባ ነው። ስምዖን ጴጥሮስ አሳ አስግሮ ነበር እንጀራ የሚበላው፣ ቤቱን የሚመራው፣ ቤቱን የሚያስተዳድረው። አሳ አስግሮ ቤቱን የሚያስተዳድር ኑሮ ነው፣ ቢዝነሱ ነው። ነግዳችሁ የምትበሉ፣ ተመራምራችሁ የምትበሉ፣ አስተምራችሁ የምትበሉ፣ ተቀጥራችሁ የምትበሉ ክርስቶስን የሚያከብር ጀልባ ይኑራችሁ። አንድ አስረኛ ከስራችሁ ውጤት አውጡ። በስራችሁ ትርፍ እግዚአብሔርን አስቡ። ስራ ስትገቡ ጸልዩ። ሁልጊዜ ቢሮ ስትገቡ፣ በር ስትከፍቱ፣ ወንበራችሁ ላይ ከመቀመጣችሁ በፊት አቡነ ዘበሰማያት ብላችሁ ይህን ስራ የሰጣችሁን ጌታ አመስግናችሁ ተቀመጡ። ስትወጡም አመሰግናለሁ ሰላም ያዋልከኝ ብላችሁ ውጡ። ጀልባችሁ ውስጥ ክርስቶስ ይግባ። ከትርፋችሁ አንድ አስረኛ እያስቀመጣችሁ አጠራቅማችሁ አጠራቅማችሁ ጉባኤ ያዘጋጁ፣ ወንጌል እንዲሰበክ አድርጉ፣ እንዲታነጽ ስሩ። ጀልባ ውስጥ ክርስቶስ እንዲገባ መፍቀድ ያስፈልጋል። እግዚአብሔር ልጆች፣ ስምዖን ጴጥሮስ ይህን ማድረግ አልቸገረውም። ግን ምንድን ነው ውጤቱ? አስተማረ። በዛ ጀልባ ላይ ሆኖ ጌታ አስተማረ ይላል። ጌታ የሚያስተምርባቸው ቤተሰቦች አሉ። እንዲሁ ዝም ብላችሁ ስተዋቸው ትምህርት የሆኑ ቤተሰቦች አሉ። ኑሯቸው፣ ትዳራቸው፣ ልጅ አስተዳደጋቸው፣ ደግነታቸው፣ ሰጪነታቸው፣ ሰጥተው መባረካቸው፣ እግዚአብሔርን መፍራታቸው የሚያስተምሩ ሰዎች አይታችሁ አታውቁም? ፊታቸው ላይ እግዚአብሔር ብርሃን ሲበራ አይታችሁ አታውቁም? ጌታ ስትጋብዙት እንዲኖር ስትፈቅዱለት ብርሃን ነው የሚያደርጋቸው። ያስተምረናል፣ ያስተምርብናል። እኛን እያስተማረ ደግሞ ሰዎች የሚታነጹባቸው ሰዎች ያደርገናል። ከዚያም በኋላ ከትምህርቱም በኋላ በስተቀኝ ጣለው፣ ወደ ጥልቁ ፈቀቅ በልና በስተቀኝ ጣለው አሉ ስምዖንን። መምህር ስንደክም እኮ አድረናል፣ ግን እንደ ቃል እንጥላለን ብሎ ሲጥል እንደሰማችሁት ጎታች የተቸገረበት ጎረቤት ጎታቾች እስኪመጡ ድረስ የጎረቤት አሳ አስጋሪዎች እስኪሰበሰቡ ድረስ እጅግ በጣም ብዙ አሶች ያዙ። ጀልባ ስለሰጣችሁት በረከት ይሰጣችኋል። ጌታ ኢየሱስ ክርስቶስ ባዶ እጁን የሚመጣ እንግዳ እንዳይመስላችሁ። ሰው ቤት ሲሄድ የሆነ ነገር ይዛል ብሎ ይላል። በእኛ በኢትዮጵያውያን ባህል ከጌታ የተማርነው ነው የሚመስለኝ። ባዶ እጁን መጥቶ አያውቅም። ወደ እነ ስምዖን ጴጥሮስ ቤት ገባ ይልና የስምዖን አማት ንዳድ ታማ ወባ ታማ ተኝታ ነበር፣ ፈወሳት ይላል። ፈውስ ይዞ ነው የገባ ቤት፣ ባዶ እጁን አይገባም። ወደ ኢያኢሮስ ቤት ገባ። እዛ ቤትም ደግሞ የሞተችዋን ልጅ ከሞት አስነስቶ ወጣ። ሕይወት ይዞ ገባ። ወደ ስምዖን ፈሪሳዊ ቤት ገባ። ሽቶ እግሩ ላይ የቀባችቱን ማርያም የተባለችውን ሴት ኃጢአቷን አሰረየላት። ባዶ እጁን መጥቶ አያውቅም። በጎ ሀብቱን ፍጹም በረከቱን ይሰጣል። አምኖ በሩን ለከፈተለት፣ አምኖ በቤቱ ለተቀበለው በር ይከፍታል። በር ይከፍታል። ጌታ ክብር ምስጋና ይግባው። አምኖ ለተቀበለው በር ይከፍታል፣ ደጅ ይከፍታል፣ በረከት ይሰጣል። ብቻችንን ለፍተን ብቻችንን ለፍተን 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 ያላተረፍነውን ነገር ከእሱ ጋር መኖር ስንጀምር ብዙ እጥፍ እናገኘዋለን። ቀኑን ሙሉ ስንለፋ ሌሊቱን ስንለፋ አደርን፣ ምንም አልያዝንም አለ ስምዖን።
ብቻውን ሰው ምን ሊያገኝ ይችላል? ሰው ብቻውን ይሆን ዘንድ መልካም አይደለም። በአጠቃላይ ያለ ሕልውናው እንዴት ሰው ይኖራል? እግዚአብሔር እኮ የኛ ሕልውና ነው። የበረከታችን እኮ ሕልውና ነው። የጤናችን ሕልውና ነው። የመግባት የመውጣታችን ባለቤት እኮ ነው። ያለ እግዚአብሔር ምንድነን እኛ? ምንድነን? አሳ ያለ ውሃ ያለ ባህር የት ነው ሊኖር የሚችለው? ሰረገላ ላይ ብታስቀምጡት፣ መንኮራኩር ላይ ብታሳፍሩት፣ አሳ ያለ ውሃ እንዴት በሕይወት ይኖራል? የፈለገ ክብር ብትለብሱ ብንለብስ እንዴት ያለ እግዚአብሔርና ያለ ኢየሱስ ክርስቶስ መገኘት ሰው ሆነን እንኖራለን? ይመስላችኋል? እንደዛ የሚቻል? አልኖርንም። በዛ ልክ አላየነውም። አፈር አልበላንም። አመድ አልሆንም። ዓለም አልጣለችንም፣ አላዋረደችንም። ስንት ነገራችንን አልሰባበረችውም። ጀልባን መስጠት ያስፈልጋል። ከብዙ በረከትና ፍጹም ከሆነ አይምሮን ከሚያልፍ ሰላም ጋር በክብር እንገኛለን። እግዚአብሔር ይባርካችሁ። የሰማነውን በልባችን ይጻፍ። መንፈስ ቅዱስ የሰማነውን ቃል ልባችን ውስጥ የሚበቅል ዘር ያድርግልን። ትውልድና ትውልድ የሚማርበት ይሁን። ኢየሱስ ክርስቶስ ብሩክ ስሙ የተመሰገነ ይሁን። የእናቱ የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱ ላይ comment ሳታረጉ ደግሞ ትምህርቱን like ሳታረጉ እንዳትወጡ እናንተ ቅን ሰሚዎች እግዚአብሔር ይባርካችሁ። ብዙ ሰዎች እንዲሰሙት ዩቲዩብ ያደርገዋል። ቄስ አሸናፊ ገብረ ማርያም ነኝ። ሰላም።